በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን አደራችሁ? ከእግዚአብሔር ከአባታችን ጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ እግዚአብሔር በሰጠን በዚህ ቀን የምንማርበት የትምህርታችን ርዕስ በክርስቶስ ማን ነኝ? በክርስቶስ ማን ነኝ? ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። በክርስቶስ ማን ነኝ የሚለውን የትምህርት ርዕስ ስናነሳ ከክርስቶስ ኢየሱስ በፊት እኛ ማን ነበርን? ወይም በክርስቶስ ኢየሱስ ከመታወቃችንና የሚቀጥሉትን የትምህርት ሀሳቦች ከማየታችን በፊት ከክርስቶስ ወይም በክርስቶስ ከመሆናችን በፊት ያለውን ሕይወታችንን መመርመር አስፈላጊ ነው። ግን ዛሬ ጌታ መንፈስ ቅዱስ ሊመክረን ሊያስተምረን ደግሞም እንድንከፋፈል የፈለገበት ሀሳብ እኛ በክርስቶስ ቦታችን የት እንደሆነ፣ በክርስቶስ ያገኘነው ወይም በክርስቶስ እኛ ማንን፣ እግዚአብሔር በክርስቶስ እኛን ምን አድርጎናል የሚለው ይሄ ጥልቅ የሆነ ወይም ደግሞ የሐዲስ ኪዳን የእግዚአብሔር ሐሳብ እግዚአብሔር በክርስቶስ ሁሉን መጠቅለል፣ በዘመን ፍጻሜ በክርስቶስ ሁሉን መጠቅለል፣ ከክርስቶስ ውጭ የሆነ ደግሞ የዘላለም ሕይወትና የዘላለም እረፍት እንደሌለው መጽሐፍ ቅዱስ ይነግረናል። በክርስቶስ ማን ነኝ? ሁላችን መጠየቅ አለብን። ያለ ክርስቶስ ኃጢአተኛ ነኝ፣ በደለኛ ነኝ፣ የዘላለም ሕይወት የለኝም፣ የጸደቅኩ አይደለም፣ የዳንኩ አይደለም፣ ከሞት ወደ ሕይወት የተሸጋገርኩ አይደለሁም፣ በኩነኔ ነው ያለሁት፣ በጨለማ ነው ያለሁት፣ በዲያብሎስ አገዛዝ ስር ነው ያለሁት፣ በሞት አበጋዝ ስር ውስጥ ነው የምኖረው፣ ባሪያ ነኝ። በክርስቶስ የማልጠቅም፣ ያለ ክርስቶስ የማልጠቅም የሞት አዋጅን ተሸክሜ የምዞር ነኝ። በክርስቶስ ደግሞ ማን ነኝ? ክብር ለስሙ ይሁን። እግዚአብሔር በክርስቶስ ለእኛ ያደረገልን በክርስቶስ የሆነው የእግዚአብሔር ዘላለማዊ ሐሳቡ በክርስቶስ እኛ እዛ እንድንቀመጥ ነው። በክርስቶስ አሁን ርዕስ ያደረግነውን ክፍል ስንመለከት በክርስቶስ ለካ እኔ እንዲህ ነኝ፣ በክርስቶስ ለካ ለእኔ የተደረገው ይህ ነው፣ በክርስቶስ ለካ ለእኔ የሆነው ይህ ነው፣ የእኔ ስፍራ ይሄ ነው። ኃጢአት፣ በደል፣ በጨለማ መኖር፣ በሞት ስር መኖር፣ በእርኩሰት ስር መኖር እኔን አይመጥነኝም። አያችሁ፣ የተደረገልንን ወይም የተደረገብንን ነገር ወይም የተከፈልልንን ነገር ውድና የከበረ ሆኖ ካገኘነው እሱን ካመንና በእርሱ መጠን መኖር ከቻልን እኛ ምን እንደምንመስል መጽሐፍ ቅዱስ ይነግረናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 3 እስከ 10 ባለው ክፍል ውስጥ በክርስቶስ በውድ ልጁ እያለ ይነግረናል። ክብር ለስሙ ይሁን። በክርስቶስ በውድ ልጁ ምን ሆነ? ምን ተደረገ? እንዲህ ይላል ሐዋርያው፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። አሜን አትሉ?
በክርስቶስ በሰማያዊ ስፍራ ሁሉ በመንፈሳዊ በረከት የባረከን። አያችሁ፣ የተባረክነው በመንፈሳዊ በረከት ወይም ደግሞ በሰማያዊ ስፍራ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ስሙ ይቀደስ። በክርስቶስ ምን አለን? ባረከን። ደግሞ በክርስቶስ ምን አለን? መረጠን። እኔ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረኩ ነኝ። ዓለም ሳይፈጠር ደግሞ በፊቱ ቅዱሳንና ነውር የሌለው እሆን ዘንድ የተመረጥኩ ነኝ። እንዲህ እንድናስብ ነው የአዲስ ኪዳኑ መጽሐፍ ዓላማው፣ ወይም ደግሞ እንዲህ እንድንኖር። ልብ በሉ። እሆን ዘንድ በክርስቶስ በበጎ ፍቃዱ እንደወደደ በክርስቶስ ኢየሱስ ስራ። በማን ስራ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ልብ በሉ። በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ቅዱሳን እንሆን ዘንድ ተመረጥን። እንደገና ደግሞ በክርስቶስ ልጆች እንሆን ዘንድ አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ይህን ምን አለ? አደረገ። ልጆች እንሆን ዘንድ የጸጋው ክብር ምንድን ነው? የጸጋው ክብር ይመሰገን ይህን አደረገ። በውድ ልጁም በጸጋው ባለጠግነት መጠን በውድ ልጁም በማ? በክርስቶስ፣ በማ? በኢየሱስ፣ በማ? በአማኑኤል፣ በማ? በመድኃኔ ዓለም፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በማ? በክርስቶስ። በማ? አራ ተናገሩ። በማ? በክርስቶስ የተደረገልን ነገር ብቻ ስሙ። ተመረጥን፣ ቅዱሳን ተባልን፣ ነውር የሌለን ተባልን። በውድ ልጁ በተደረገልን ቤዛነታችን እርሱም የበደላችን ስርየት ጸጋው በጥበብና በአእምሮ ሁሉ አበዛልን። በክርስቶስ እንደገና ልብ በሉ፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ክብር ለስሙ ይሁን። በዘመን ሁሉ ፍጻሜ ያለውን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነውና። እሺ፣ እንደ ሐሳቡ አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ክብር ለስሙ ይሁን። ምን አለን? ርስትን በክርስቶስ። ልብ በሉ። የተባረክንን፣ የተመረጥንን፣ ቅዱሳንን፣ ነውር የሌለንን፣ ልብ በሉ፣ ቤዛነት የተደረገልን፣ ዋጋ የተከፈለልን በማ? በክርስቶስ፣ በማ? በአማኑኤል፣ በማ? በመድኃኔ ዓለም፣ በማ? በኢየሱስ የተደረገልን። እኛ ተራ አይደለንም ማለት ነው። ክርስቲያኖች፣ አማኞች እኛ ተራ የማንረባ ትል ባሪያ ምናምን አይደለንም። እኛ የከበርን፣ ዋጋ የተከፈለ፣ በክርስቶስ ደግሞ በሰማያዊ ስፍራ በቀኙ እንቀመጣለን። ክብር ለስሙ ይሁን። ከእርሱ ጋር አስቀመጠን ተብሎ እንደተጻፈ ሕይወታችን ደግሞ በክርስቶስ ከእርሱ ጋር ይሰወራል። ጥጋችን ይሄ ነው። ከፍታችን ይሄ ነው። ሐዋርያው በክርስቶስ ደግሞ ርስትን ተቀበል፣ ይህም በክርስቶስ አስቀድሞ ተስፋ ያደረገ ለእኛ ለክብሩ ምስጋና ይሆን ዘንድ ነው ይላል። ይህን ክፍል አንብቡ ደጋግማችሁ፣ የኤፌሶን ምዕራፍ 1 ከቁጥር 3 እስከ 10 ያለውን። በክርስቶስ በውድ ልጁ፣ በክርስቶስ በውድ ልጁ። አሁን ይሄ ለፍጥረታዊ ሰው ወይም ደግሞ እንደ ዳነ ወይም ደግሞ ክርስቶስ ኢየሱስ ቀራንዮ ላይ የከፈለውን ነገር በልቡ አምኖ የማይኖር ሰው በክርስቶስ ሲባል ተራ ተራ የተለመደ ታሪክ ይመስለዋል። አይደለም። እግዚአብሔር እኛን በክርስቶስ ነው የሚያውቀን። ያለ ክርስቶስ እኛ ርጉም ነን። ያለ ክርስቶስ እኛ የተረገምን፣ የሞት አዋጅ ያለብንን፣ ያለ ክርስቶስ መስቀል፣ ያለ ክርስቶስ ስራ እግዚአብሔር እኛን ሲያየን ያ የ5500 ዘመን ዕዳ ላያችን ላይ ነው ያለው። ስለዚህ እኛ በክርስቶስ ተመረጥንን። በክርስቶስ ማን ነኝ?
የእግዚአብሔር ልጅ ነኝ። ዮሐንስ 1:12 ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በክርስቶስ የማን ልጅ ነን? እግዚአብሔር ልጅ ነን። ማቴዎስ 5:14 በክርስቶስ የዓለም ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ። አሁን እያስታወስኳችሁ ያለሁት መንፈስ ቅዱስ የሚያስታውሰን ቦታችሁ ይሄ ነው ነው የሚለን። እንግዲህ እኔ እዛ ነኝ እዛ አይደለሁም እናንተ ናችሁ የምታውቁት። የተግባባ ነው አይደል? በክርስቶስ ግን የተደረገልን ነገር ይሄ ነው ነው መልእክቱ። በክርስቶስ የሆነልን ነገር ይሄ ነው፣ የኛ ስፍራ ይሄ ነው ነው። ምንድነው? የዓለም ብርሃን ነኝ በክርስቶስ የምድር ጨው ነኝ። ማቴዎስ 5:13 እናንተ የምድር አሁን ራሳችሁን ጠብቁ። የእግዚአብሔር ልጅ ነኝ የሚለውን ብዙ ጥርጥር የለኝም። የዓለም ብርሃን ነን ግን በክርስቶስ እኛውን ራስ መጠየቅ ነው። አሁን እኔ ጨው ነኝ ራስ መጠየቅ ነው። አያችሁ፣ በክርስቶስ ተደርጎልናል፣ ተሰጥቶናል። ክብር ለስሙ ይሁን። የተሰጠንን ነገር አምኖ በእምነት መቀበል ነው። በክርስቶስ ጨው ናችሁ ተብሏል። በክርስቶስ ጨው መሆናችንን አረጋግጠን መቀበል ነው። እግዚአብሔር ያደረገልን ይሄ ነው። በክርስቶስ አዲስ ፍጥረት ነኝ። ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ክብር ለስሙ ይሁን። እኛ በክርስቶስ ምንድን ነን? አዲስ ፍጥረት፣ አዲስ የተወለድን ከዘር ከነገድ ከቋንቋ ከብሔር ከሰው ስርዓት ከሰው አስተሳሰብ ከተረገመው ምድር ከሰይጣን ዓለም ከአለቆች ከጭፍሮች የተለየን በክርስቶስ ኢየሱስ ስራ የተፈጠርን ምንድን ነን እኛ? አዲስ ፍጥረት። እንደ አዲሱ ፍጥረት እንድንኖር መንፈስ ቅዱስ ይርዳን። አዲሱ ፍጥረት ቂም አይዝም። አዲሱ ፍጥረት አይዋሽም። አዲሱ ፍጥረት አይሰርቅም። አዲሱ ፍጥረት አያማም። አዲሱ ፍጥረት ወንድሙን ያለመውደድ አይችልም። ልብ አሮጌው ነው ይሄን የሚችለው። ይሄ የአሮጌው ጸባይ ነው። የአዲሱ ፍጥረት ጸባይ ፍቅር፣ የዋህነት፣ ቅንነት፣ በጎነት፣ ይቅርባይነት አይደል? ያ እኮ ነው ራስን አሁን እኔ ራሴ እኔ አዲስ ፍጥረት ነኝ ብዬ ስል መጽሐፉ ላይ ተጽፏል። እኔ ብርሃኑ አሁን አዲስ ፍጥረት ነኝ ወይ? ይቅር እላለሁ ወይ? ፍቅር አለኝ ወይ? ወንድሜን አላማም ወይ? እህቴን አልከስም ወይ? በብሔር አልጣላም ወይ? አልሰርቅም ወይ? አልዋሽም ወይ? ከዚያ ለራሴ ነው tick right X right tick right X right X እያልኩ ጽፍና ይሄን ገመግመዋለሁ። እንዲህ ተለማመዱት። አንድ ሰው አንዴ ምሳሌ ሲናገር ስማ፣ ብዙ ጊዜ እየዋሸው ወይም ያልተፈጠረውን ነገር እያወራው ተቸገርኩኝ አለ። አንድ ቀን ትልቅ ሰዎች ፊት በጣም ዋሸው አለ። ከዚያ ምላሴን አውጥቼ መትቼው ውሸቴን ነው አልኩኝ። ምላሴን የዋሸው በቃ ራሴን ገሰጽኩ አለ። ትልቅ ሰው ፊት ይሄ ያወራሁት ነገር ምንድን ነው? ውሸት ነው። በቃ መለማመድ ማለት ነው ክርስትና። አያችሁ፣ አዲስ ፍጥረት ነኝ እያሉ መፎከር አይደለም ክርስትና። እንደ አዲሱ ፍጥረት መኖር ያስፈልጋል። የአዲሱ ፍጥረት ጸባይ ደግሞ ክርስቶስ ኢየሱስ ምድር ላይ የኖረው ኑሮ ማለት ነው። የአዲሱ ሰው አይደል? ይቅር ባይ ነው፣ ድሆችን ይወዳል፣ ከቀራጮችና ከአመንዝሮች ከኃጢአተኞች ጋር ይውላል፣ ምግብ ያካፍላል፣ የታመመ ይፈውሳል፣ ቸርነት ያደርጋል። እኛም ደግሞ በሕይወታችን መለማመድ ምንድነው? ማደግ ነው ክርስትና፣ በጸጋው ማደግ ገብቷችኋል? ራስ ወደሚሆነው ወደ ክርስቶስ ማደግ ነው። ስለዚህ የእኛ ስፍራ በክርስቶስ አዲስ ፍጥረት ነው መሆን ነው። ዮሐንስ 15:5 ከወይኑ ግንድ ጋር የተጣበቅኩ ቅርንጫፍ ነኝ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። ከግንዱ ጋር ያለ ቅርንጫፍ ምን ያፈራል? ምን? አዎ፣ ጸጋ ይብዛላችሁ። ግንዱ ካለ ከግንዱ ጋር ካለን ቅርንጫፍ ከሆንን ፍሬ ላናፈራ በፍጹም። ፍሬ ካላፈራን ደግሞ ከግንዱ ጋር አይደለንም፣ ቅርንጫፍም አይደለንም፣ ደርቀናል ማለት ነው። ልብ በሉ፣ ክርስትናው ይሄ ነው ውበቱ። ግንዱ አለ፣ ከግንዱ ጋር ተጣብቀን ከግንዱ ላይ ያለን ቅርንጫፍ ነን። ከዚያ ፍሬ አለን። ልክ ሰዎች ሊበሉን ተርበው ተጠምተው የሆነ አይተው ከርቀት ሲመጡ ቅጠል ብቻ አይደለንም፣ ፍሬ አለን፣ ፍቅር አለን፣ ይቅርታ አለን፣ ምሕረት አለን። ለድሆች እናዝናለን፣ ለሽማግሌዎች እናከብራለን፣ ወላጅ የሌላቸው ልጆች እንጠይቃለን፣ ያለንን ተካፍለን እንበላለን፣ በፍቅር በአንድነት እንኖራለን። በማንም ላይ እጃችንን አንጭንም። ተመልከቱ፣ ፍሬ ማለት እኮ ይሄ ነው።
ይህን ለሁላችን ያደርግልን። በክርስቶስ ቅርንጫፍ ነን። አንደኛ ቆሮንቶስ 2:16 የክርስቶስ ልብ አለን። በክርስቶስ የክርስቶስ ልብ አለን። ቅዱስ ጳውሎስ ነው ያለው። እኛ ግን የክርስቶስ ልብ አለን። ልብ በሉ። የክርስቶስን ልብ ለማስታወስ ሂዱ ቀራንዮ፣ በቃ አይደል? ሂዱ ቀራንዮ፣ አሁን በመንፈስ ሂዱ እስቲ ቀራንዮ። ልቡን ሲሰድቡት አልተሳደበም፣ ሲመቱት አልተማታም፣ ሲያዋርዱት፣ ሲያንቋሽሹት፣ ሲዝቱበት በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ ስለ ስድብ ፈንታ ስድብን፣ ስለ ዱላ ፈንታ ዱላ ይችል ነበር። ቅዱሳን መላእክት አሉት እኮ ይችል ነበር። አባቱን ቢጠይቅ የሰማይ ጭፍሮች መጥተው እነዚህን ሁሉ እስትንፋሳቸው በአፍንጫቸው የሆኑትን ሰዎች ማጥፋት ይችላሉ። እሱ ግን ዝም አለ። ዝም አንገቱን ምንድነው እንደሚሸለት በግ አንገቱን ዘቅ አደረገ። የክርስቶስን ልብ ይዩት። እሱ ብቻ አልበቃም። ይሄ ሁሉ መከራ ላደረጉበት ሰዎች ደግሞ ምን አለ? ይሄ የዳንበት ቋንቋ ነው። በነገራችን ላይ ምን አለ? አይ መጽሐፉ ምንድን ነው የሚለው? የሚያደርጉትን አያውቁምና። እስቲ እንለማመድ። አሁን መምህሬ ብርሃኑ ወይም እኔ ማለት ነው እንግዲህ የሆነ ነገር ባደርጋችሁ አይ የሚሰራውን አያውቅምና ይቅር በለው በሉት እስቲ። አይ ልመዱት ነው። ድንገት ባስቀይማችሁ ድንግጥ ብላችሁ ድራሹ ይጥፋ፣ ካላጠፋሁት ካልሰራሁት፣ ነውረኛ ነው፣ ባለጌ ነው፣ ከቄስ አይጠበቅ እዛ ፍርድ ላይ አይደል? ቅድም ዲያቆኑ ከአንድ ምንጭ ሁለት ውሃ፣ በዚሁ እግዚአብሔር አብን እንባርካለን፣ በዚሁ ደግሞ ወንድምን እንረግማለን። ይሄ በጣም በጣም ሰው ስለሚናገረው ነገር በፍርድ ቀን መልስ ይሰጣል። ታውቃላችሁ ይሄንን በፖለቲካውም በሃይማኖቱ ሰይጣን ብዙ ነገራችንን ወስዶ አሁን ብዙ ሰው አይሰርቅም፣ ጨዋ ነው። ቢሰርቅም እስር ቤት ስለሚገባ አያደርገውም። ብዙ ሰው አያመነዝርም። ብዙ ሰው ግን ቅድም እንደሰማችሁት እቺ ደካማ የሆነችው ብልት ምላስ አይደል? እቺ እኮ በማናውቀውም በምናውቀውም ጉዳይ ፍርድ ስትሰጥ ነው የምትውለው። ታውቃላችሁ። ይቅርታ ማድረግ ክርስቶስ በቃ ቀራንዮ መስቀሉን ካያችሁ በፍጹም ይቅርታ አለማድረግ አትችሉ፣ አለመውደድ አትችሉ፣ አለመውደድ አትችሉ። የአዲሱ ሰው ጸባይ ይሄ ነው። በቃ ወንድሞቻችሁን ምኖቻችሁ ውደዱ የሚለው አንዴ ምኖቻችሁ ውደዱ ምናል ጌታዬ? ጠላቶቻችሁ። እኔ በጣም በጣም ከባድ ነው። የሚወዱንም መውደድ አልቻልንም። እንኳን ጠላት የሚወዱንንም ሰዎች የሚንከባከቡንንም ሰዎች መውደድ አልቻልንም። እግዚአብሔር ከኛ ያርቅልን። ይሄን ጠላቶቻችሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አሁን በፖለቲካ ያለውን ጠላቶቻችሁን ውደዱ። በሃይማኖት የሚያሳድዷችሁን ውደዱ። ያለ ስማችሁ ስም የሚሰጣ ጨክኑና በቃ ሰውየውን ካያችሁ የስጋ ይሄ አሮጌው ነው የሚመጣው። ታውቃላችሁ፣ አሮጌው ማንነት በጣም ብዙ ጊዜ ውስጣችን አለ እና ቅዱስ ጳውሎስ ምንድን ነው ያለው? ከዚህ ለሞት ስጋ ማን ይለየኛል? የምወደውን ሰው የማልወደውን እሱን አደርጋለሁ ነው የሚለው አይደል? በቃ ለይሄ ጎስቋላ ስጋ ይስባ እና አሮጌ መጣና ጥፊ መጥቷል፣ ምታው፣ ሰድበዋል፣ ስደበው፣ አኩርፈው አኩርፈው ነው የሚለው አይደለም። ቀራንዮ ክርስቶስ ኢየሱስ ለእኔ የከፈለው መድኃኔዓለም አማኑኤል ኤልሻዳዩ አዳኙ ቤዛዬ እንደዛ አይደለም። እኛ ግን የማን ልብ አለን? የክርስቶስ ልብ አለን። በክርስቶስ የክርስቶስ ልብ አለን። በክርስቶስ ከክርስቶስ ጋር ተነስቻለሁ። ቆላስይስ 2:10 ከእርሱ ጋር ተነስቻለሁ። በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገርዛችሁ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ምን ብላችኋል? ተነስታችኋል። ተነስታችኋል። ምን ታደርጋላችሁ ታዲያ እናንተ መቃብር? ምን ታደርጋላችሁ ታዲያ እናንተ በጨለማ? ተጠምቃችኋል። በክርስቶስ ስራ አምናችኋል። ክርስቶስ ኢየሱስን ስጋና ደም ትበላላችሁ። ከክርስቶስ ጋር ተነስታችሁ በአብ ቀኝ ናችሁ እየተባለ እናንተ መቃብር ምን ታደርጋላችሁ?
ክርስቶስ በላይ ባለበት በላይ ያለውን እሹ እየተባለ እኛ ምን እናደርጋለን? ምድር ታውቃላችሁ፣ እኛ በሰማይ ያለን በምድር የምንኖር ሰዎች ነን ክርስቲያኖች፣ ታውቃላችሁ። ደረጃችን እኮ ይሄ ነው። የተደረገልን ነገር ቀላል አይደለም። ክብር ለስሙ ይሁን። የተሰጠን በክርስቶስ እግዚአብሔር ለእኛ ያደረገልን የሰጠን ቀላል አይደለም። በክርስቶስ የሆነልን የተከፈለልን ውድና የከበረ ነው። እሱን ስትሰሙ እኮ ልባችሁ ሐሴት ነው የሚያደርገው። በቃ ክርስቶስ ኢየሱስን ስታገኙት ልባችሁ ሐሴት ልበሉ። ተነስታችኋል ነው የሚለን። ተነስታችኋል ብቻ ደግሞ ሄዳችሁ ተቀምጣችኋል እኮ ነው የሚለን። ክብር ለስሙ ይሁን። እኛ ሌሎቹን ቅዱሳን እያስቀመጥን እኛ እንዳልተቀመጥን ነው ሁሌ የምናስበው። እኛማ ሲኦል እንደተዘጋጀልን ጨለማ ነው አይደለም። እግዚአብሔር ለእኛ ያዘጋጀው መንግስቱ ርስቱን ነው። በክርስቶስ ኢየሱስ ስራ በማመናችን የዘላለም ሕይወት አለን። ሲኦል ጨለማ ለዲያብሎስና ለሰራዊቱ ነው፣ ለእኛ አይደለም። ወደን ግን ያለ ክርስቶስ ግን እንገባለን። እሱ እንግዲህ የመብት ጉዳይ ነው። እንኳን እግዚአብሔር ምድራዊ መንግስትም አይከለክልም፣ መብታችን ነው። ከእርሱ ጋር ምን አለን? ስለዚህ እንደተነሳ ሰው እንኖር። እንደተነሳ ከኃጢአት፣ ከበደል፣ ከርኩሰት፣ ከመርገም፣ ከጸያፍ ነገር እግዚአብሔርን ደስ የማያሰኘው ነገር ውስጥ ካለን እሱ ሞት ነው ለኛ። ከዚያ እንነሳ። ተነስታችኋል ነው የሚለው። አባ ብለን እጁን ስንይዘው ያነሳናል። በቃ ክብር ለስሙ ይሁን። ስለዚህ በክርስቶስ ሕይወታችን ከክርስቶስ ጋር ተሰውሯል። ምን ይላል ቆላስይስ 3:3? ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ክብር ለስሙ ይሁን። ክፉ እኮ የማያገኛችሁ ለዚህ ነው። ለምን ተሰውራችኋላ? ለምን ተነስታችኋላ? ለዚህ እኮ ነው ጠላት ብዙ ጊዜ ብዙ መከራ ሞክሮ ያ መከራ የማያገኛችሁ እናንተ እዚህ ያላችሁ ትመስላላችሁ፣ ግን ሰማይ ነው ያላችሁት። ክብር ለስሙ ይሁን። ሰማይ ያለ ሰው ደግሞ መንደር ወርዶ እንትን አይልም። ሰማይ ያለ ሰው እንደ ንስር ይበራል እንጂ እንደ ዶሮ ጥራጥሬ መሬት ላይ አይለቅምም። ገብቷችኋል? ቦታችን ይሄ ነው። እግዚአብሔር ለኛ ያደረገው ቦታ ይሄ ነው። ይህን ቸል እንዳንል፣ ይህንንም እንዳንንቅ፣ ይህንንም እንደ ሌሎች ፍጡራን ታሪክ ቸል ካልን ግን አአ አአ እግዚአብሔር የሰጠን ይህንን ነው። ሞታችኋል፣ ሕይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በምን ትገለጣላችሁ? በክብር። ክብር ለስሙ ይሁን። ከእርሱ ጋር ተሰውራችኋል አለ። ሕይወታችሁ ተሰውሯል፣ አትታዩም፣ ጠላት አያችሁም። እናንተ ምንድነው ከእንትን ከእይታ ውጭ ናችሁ። ስለዚህ ሕይወታችሁ የሆነ ክርስቶስ ኢየሱስ በክብር በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በምን ትገለጣላችሁ? እየሰማችሁኝ ነው? እየሰማችሁኝ ነው? ዘላለማችሁን ነው የምነግራችሁ። እግዚአብሔር የሰጣችሁን ነገር ነው የምነግራችሁ። እግዚአብሔር የሰጠንን ነገር ክብር ለስሙ ይሁን። እንዴት ደስ እያለኝ መሰላችሁ ምነግራችሁ። እኔ የማልጠቅም፣ እኔ ኃጢአተኛ፣ እኔ በደለኛ፣ እኔ የሞት አዋጅ የታወጀብኝ፣ እኔ አባ አባ ማለት የማልችል ግን በክርስቶስ ስራ ደግሞ በክብር ከእሱ ጋር እገለጣለሁ። እንዴት ደስ ይላል! ይሄ ደግሞ ከኔ ስራና ከኔ ሁኔታ አይደለም። እግዚአብሔር በምሕረቱ ምን ስለሆነ? ባለጠጋ ስለሆነ። እኔማ ምን ስራ አለኝ? እንኳን ስራዬ ጽድቄ መርገም ጨርቅ ነው። እኔማ ምን ጽድቅ አለኝ? እኔማ ምን በጎነት አለኝ? በበጎነቱ ያጸደቀን እሱ ስሙ ይባረክ። በክብር ትገለጣላችሁ። ስለዚህ መገለጥ አለ። ገላትያ 2:20 ክርስቶስ በእኔ ይኖራል፣ በክርስቶስ ክርስቶስ በእኔ፣ እኔ አሁን ሕያው ሆኜ አልኖርም አለ ሐዋርያው። ክርስቶስ በእኔ ግን ይኖራል። አያችሁ፣ ቅዱስ ጳውሎስ እኮ አለ እኮ እየታየ ነው። ቅዱስ ጳውሎስ አሁን እኔ የለውም አለ። ጳውሎስ የሚባለው ሰው የለም። እንዴት ደስ ይላል! አንዳንድ ሰው መጥቶ የሆነ ነገር ሲለ እንዴት ነው እኔ እኮ ምንድን ነው የምትለው? አንዳንዴ በሉ ልመዱት። እሱን ምንድን ነው የምትለው? ይህ ምድራዊ ነገር ሲነገር ምንድን ነው ምንም ሊገባኝ አልቻለም። ሐሜትም ቢሆን ሌላም ሸርም ምቀኝነትም ቢሆን እኔ የለውም፣ እኔ አይደለሁም በእኔ የሚኖረው፣ በእኔ የሚኖረው ማን ነው? ክርስቶስ ነው ተብሎ ተጽፏል። አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ግን ሕያው ሆኖ ይኖራል። ፊልጵስዩስ 1:1 በክርስቶስ ቅዱስ ነኝ። ምንድን ነኝ?
ምንድን ነኝ? ቅዱስ ማለት ምን ማለት ነው? የተለየ፣ በጣም የሚገልጠው የተለየ። አሁን ብፁዕ ወቅዱስ ሲባል ሰምታችኋል፣ ታውቃላችሁ። ብፁዕ ወቅዱስ በቃ የተለዩ ማለት ነው። እንደ ቃሉ እንድንኖር ግን መንፈስ ቅዱስ ይርዳል። እኛ አሁን ቅዱሳን ነን እኮ። የተለየ ለምን? ከኃጢአት የተለየ፣ ከበደል የተለየ፣ ከክፋት የተለየ፣ ከእርኩሰት የተለየ በክርስቶስ ቅዱስ ነን። ይሄ ነው ለእኛ የተሰጠን። እኔ ቅዱስ ነኝና ቅዱሳን ሁኑ። እኔ ብቻ ቅዱስ ነኝ አላለም። ክብር ለስሙ ይሁን። እናንተም እሱን share ተካፈሉ፣ እሱን ቅድስናዬን ተካፈሉ፣ ኑሩት፣ ቅዱስ ሁኑና። ይቻላል። እንዴት ኖሩ? ይቻላል። እንኳን በእኛ ዘመን፣ በአባቶቻችን ዘመን፣ በጨለማው ዘመን እነ ሎጥ ጻድቅ ነፍሳቸውን አስጨንቀው ቅዱስ ሆነው ኖረዋል። እነ ኑህ ኖረዋል። ክርስትና የመጨከን ሕይወት ነው። ስለዚህ ቅዱስ እንዲህ ይላል ሐዋርያው፣ የኢየሱስ ክርስቶስ ባሪያ የሆነ ጳውሎስ ጢሞቴዎስም በፊልጵስዩስ ለሚኖሩ ከቀሳውስትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። ልብ በሉ። አንደኛው መጽሐፍ ቅዱስ ደግሞ ሳነበው ይላል፣ የኢየሱስ ክርስቶስ ባሪያ የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶስና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ይላል። እዚህ ጋር ወደ ቀሳውስት መጥቶልናል። ለእኛ ነው እቺ እዚህ ጋር የመጣልን። ይሄኛው መጽሐፍ ሰባንያዱ በዚህኛው መጥቶልናል። ምን ይላል? የኢየሱስ ክርስቶስ ባሪያ የሆነ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከቀሳውስትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት፣ በማን ላሉት? በለው መጽሐፉ እንዳለ በማን ላሉት? በክርስቶስ ኢየሱስ ላሉት ቅዱሳን። ምዕመናን እኮ ነው፣ አማኞቹን እኮ ነው ቅዱሳን የሚላቸው ጳውሎስ። ክርስቲያኖችን እኮ ነው ቅዱሳን የሚላቸው። እንደ ክርስቶስ ሐሳብ የሚኖር ሰው ቅዱስ ነው። ነገር ልጠቅልል። ሮሜ 5:19 ጻድቅ ነኝ፣ ጻድቅ ነኝ በክርስቶስ ስራ እኔ ምንድን ነኝ? ጻድቅ ነኝ። ጻድቅ ማለት ምን ማለት ነው? እውነተኛ ማለት ነው። በቃ ጻድቅ ሲሆን እኔ ጻድቅ አይደለሁም እንዴ እንዳትሉ፣ እውነተኛ ማለት ነው። ጻድቃን ሰማዕታት ስንል እውነተኛ ሆነው ለክርስቶስ ወንጌል ተሰውተዋል፣ እውነተኞች ናቸው እኮ ነው። ከዚህ ዓለም ጋር ስራ የላቸውም። በቃ ጻድቃን ማለት ይሄ ነው። ቅዱሳን ማለት ደግሞ የተለዩ ማለት ነው። ከዚህ ዓለም ሐሳብና ከዚህ ዓለም ስራ የዚህን ዓለም ነውርና ነገር አንደባለው የጣሉ፣ በክርስቶስ ኢየሱስ ስም የናቁ፣ ዓለም ሳትንቃቸው ዓለምን የናቁ ማለት ነው። በቃ ሌላ የለውም። አይ እነ እንትና ኖረውታል፣ እነሱ ናቸው፣ እኛ ደግሞ አንችልም፣ እንዴት አድርገን እያለ ሌላውን እያጸደቀ የተሰጠን ለሁላችንም ነው። የተሰጠው ለቤተ ክርስቲያን ነው። የተሰጠው ለአማኞች ነው። የተሰጠው ለክርስቲያኖች ነው። ያን የምንኖረው እኛ ደካማ ነን። አዎ፣ ኃይልን በሚሰጠን በክርስቶስ ግን ሁሉን እንችላለን፣ እንችላለን። ለስጋ አንነግረውም። ቃል ስታወጡ አልችልም ስትሉ አትችሉም፣ አትችሉም። ታውቃላችሁ፣ ሰይጣን ልብን አያውቅም አፍን እንጂ። ከኛ አፍ የሚወጣውን ቃል ይዞ እንደማንችል ያደርጋል። እችላለሁ፣ በክርስቶስ እችላለሁ፣ በክርስቶስ አደርጋለሁ፣ በክርስቶስ ይሆናል፣ ይሳካል። ይህ መከራ ያልፋል፣ ይህ ጦርነት ያልፋል፣ ይህ ራብ ያልፋል፣ ይህ በሽታ ያልፋል። በክርስቶስ እነሳለሁ ስንል እንነሳለን። ሰው የአፉን በረከት ይበላል። ጻድቅ ነኝ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ሮሜ 5:19። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ ብዙዎች ጽድቅ እንደሌላቸው፣ ሐሰተኛ እንደሆኑ ማለት ነው። እውነተኛ እንዳልሆኑ ማለት ነው። በምኑ? በአንዱ ሰው ምን ማለት? ኃጢአት ወይም አለመታዘዝ። እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ክብር ለስሙ ይሁን። በአንዱ የተባለው ማን ነው? እሱ ኢየሱስ ክርስቶስ። በእርሱ ስራ፣ በእርሱ መልካምነት፣ በእርሱ የመስቀል ስራ ያመኑ፣ እሱን መስለው የሚኖሩ፣ የእምነት ፍሬ፣ የሃይማኖት ፍሬ የሚያፈሩ እነዚህ ጻድቃን ተብለው ይጠራሉ። በክርስቶስ እኛ ምንድን ነን? አዎ ልመዱት። እናንተ ናችሁ የምታውቁት፣ እኔ አላውቅም። እኔ ምን አውቃለሁ ምን እንደሆናችሁ። ግን በክርስቶስ ይሄ ተሰጥቷችኋል። ክብር ለስሙ ይሁን። በክርስቶስ ይሄ ተሰጥቶናል። የሰማችሁት ሁሉ ከዚህም በላይ ማለት ይቻላል።
በክርስቶስ ተፈቶናል። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ የሱ መልካም ፍቃድ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እንደ ቃሉ እንድንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይስጥልኝ። አሜን አሜን።